ስለ ቡኢ ከተማ ስናነሳ ቀደም ሲል በሶዶ ወረዳ አስተዳደር ስር ትተዳደር በነበረበት ሰዓት በወረዳችን 58 ቀበሌዎች ነበሩ። ከነኚህ ከ58ቱ ቀበሌዎች ጋር አንደኛዋ ክንፍ 58ኛዋ የቡኢ ከተማ በማዘጋጃ ቤት ደረጃ ትተዳደር ነበርና ልማት ለማፋጠን፣ መልካም አስተዳደር ለማስፈን፣ የሕዝብ ጥያቄዎች ለማረጋገጥ እጅግ በጣም ሰፊ የሆኑ እንቅፋቶች ነበሩና ትዝ ይለኛል በ2005 ዓመተ ምህረት የወቅቱ ጠቅላይ ሚኒስትር የነበሩት አቶ ኃይለማርያም ደሳለኝ በአካባቢያችን ወደ ቡታጀራ አካባቢ መጥተው ህዝቡን ባወያዩበት ጊዜ ማህበረሰባችን ያነሳላቸው ሶስት ቁልፍ ጥያቄዎች ነበሩ። አንደኛው ጥያቄ የቡኢ ከተማ በከተማ አስተዳደርነት እንዲዋቀር የሚል ጥያቄ ነበር ተነስቶ የነበረውና በአጋጣሚ ከሶስቱ ጥያቄዎች ሁለቱ ጥያቄዎች ተመልሰዋል። አንዱ ቡኢ ከተማ አስተዳደር ሆና መዋቀሯ ነውና በወቅቱ የወቅቱ የክልላችን ፕሬዝዳንት የነበሩት ዛሬ አምባሳደር ናቸው። አምባሳደር ደሴ ዳልኬ የክልሉ ርዕሰ መስተዳድር ነበሩ። በአጭር ጊዜ ቡኢ አሁን ያላትን እድገት በዚህ መንገድ ይዛ የምትቀጥል ከሆነ በአጭር ጊዜ ከተማ አስተዳደር ትሆናለች የሚል ምላሽ ሰጥተው ነበር እና ይህን ምላሻቸው እኛም ተስፋ አድርገን እንቅስቃሴዎች ተጀመሩ።
ብዙ ለውጦች አሉ። እድገት አለ፣ ልዩነት አለ፣ ልማት አለ፣ ትምህርት አለ። ለማስተማር ከየገጠሩ ቀለብ ጭኖ መምጣት አቅቷቸው የስንቱ ገበሬ ልጅ ያልተማረ አለ። መማር ያልቻሉ፣ መማር እየፈለጉ መማር ያልቻሉ አሉ። አሁን ግን በየጎጡ ከቅድመ መደበኛ እስከ ድህረ ትምህርት ቤት ተቋቁሟል። እንኳን ህጻናት እናቶች ተምረዋል፣ አባት ገበሬዎች ተምረዋል፣ ወጣቶች ተምረዋል። መማሩ ትልቅ ነገር ነው። ያልተማረ ምንም ማድረግ ስለማይችል በትምህርት የተገኘው ለውጥ በጣም ትልቅ ነው። በጣም አስፈላጊ ነገር ነው። ልጆቻችን ተምረው ይህንን ለውጥ አይተን በእነሱ መስተዳደራችን እግዚአብሔርን በጣም እናመሰግነዋለሁ። እኔ በበኩሌ አመሰግነዋለሁ። የተሻለ ነገር አለ። የተሻለ ነገር ነው እየታየ ያለው።
ቡኢን እድገት ሳይ እኔ ከመጣሁበት ሰዓት ጀምሮ፣ እኔ ስመጣ ምንም አልነበረችም። ትንሽ የተወሰኑ አንድ ሁለት ሶስት ሆቴሎች አሉ። በሆቴል እንኳን ደረጃ ሲታይ ከተማዋን በዚህ ደረጃ አልነበረችም። እጅግ በአጭር ጊዜ ውስጥ ከፍተኛ ለውጥ እያመጣች የመጣች ከተማ በመሆኗ ለኑሮ እጅግ አመቺ የንብረት አየር ያለባት ሀገር ነች። ምቹ ሰላማዊ የሆነ ቦታ ነው። የፍቅር ማንኛውም ሰው የሚኖርባት፣ ተፈቃቅዶ ተፈቃቅሮ የሚኖርባት ሀገር ነች። ከአዲስ አበባ ደግሞ በቅርብ ርቀት የምትገኝ ከመሆኗ አኳያ ለምንም ውሎ ሁሉ መግባት ይቻላል እና ዛሬ የደረሰችበት በአጭር ጊዜ ውስጥ በጣም ጥሩ ቦታ ደርሳለች። ብዙ ልማቶችን ያለው፣ ፋብሪካዎችን ያለው። ይሄ እንግዲህ በእርግጠኛ ሆኜ የምነግራችሁ 10 ዓመት ባልሞላበት ጊዜ ውስጥ ነው ይሄን ለውጥ የማየው። አሁንም ከፍተኛ ለውጥ ታመጣለች ብዬ ከምጠብቃት አንዷ ከተማ እቺ ቡኢ ነች።
ቡኢ ከተማ ከተማ አስተዳደር ከሆነችበት ከ2010 ዓ.ም ጀምሮ ባሉት ጥቂት ዓመታት ህዝቡ የነቃ ተሳትፎ በማድረግ፣ አመራሩ ቁርጠኛና ጠንካራ ስራዎችን በመስራት ህብረተሰቡ የከተማው ልማት የኔም ልማት።